ጓደኞችሽ ነጠላ ነጠላ ዜማ ሲያወጡ አረ ያቺ ጠረፍ የምትባለዋ ወይም ደግሞ በቅንፍ ውስጥ ኪያ እንዲህ ነው ያሉኝ። በቅንፍ ውስጥ ኪያ የምትባለዋ የት ሄደች ተባለ።
በቅንፍ ውስጥ ኪያ?
አዎ፣ በቅንፍ ውስጥ ኪያ። አሁን ምን እየሰራሽ ነው?
አለሁኝ፣ እየሰራው እኮ ነው። ክረምት ውስጥ ማለት ይቻላል የኔ ስራ ያለቀው። ቪዲዮ ተቀርጾ ቁጭ ካለ ምናምን ማለት ነው መጀመሪያ ልለቅ የነበረው። ከዛ በኋላ አንዳንዴ አትጠግብም አይደለ? አንደኛ ለራስህም አትጠግብም፣ ሁለተኛ ደግሞ ይሄ ቢወጣ ሰው አይጠግበውም፣ በቃ አሪፍ አይደለም፣ ቆይ ሁለተኛ ሶስተኛ ሊወጣ ምናምን ብለህ ገለል እያረክ እያረከው አልበም ሊሞላ ነው። አሁን ገለል ያረኳቸው single ኦች ማለት ነው። ብዙ ሙዚቃዎች ሞከርን፣ ሰራን ሰራን፣ ግን እኔን ገልጾ በደንብ ማስተላለፍ የምፈልገውን መልእክት አስተላልፎ በቃ አቅምህን ሊያሳይ የሚችል ሙዚቃ ስትፈልግ ትቆያለህ። መሆንም አለበት ብዬ አምናለሁኝ። ዝም ብለህ በየቀኑ ተነስተህ ልትሰራ የምትችላቸው ሙዚቃዎች አሉ። እነሱን መስራት አለብን ወይ ብለህ ስትል ለምሳሌ ከአይድል እንደወጣው ቢሆን ኖሮ ምናልባት አረገው ይሆን ነበር። ግን መሀል ላይ የተፈጠረው ያገኘናቸው ልምዶችና ያገኘናቸው ባለሙያዎች ቆንጆ አድርገው ቀርጸውናል እና ለራስህም ትሳሳለህ። አይ ይሄኛው እኔን አይገልጸኝም፣ ቆይ የተሻለ ነገር ልስራ፣ የተሻለ ነገር የማሳይበት ሙዚቃ እያልክ ትጠብቃለህ። So እሱ እስከሚሆን ነበር የቆየሁትኝ። አልቋል። አሁን ስራዬ ቪዲዮ ተቀርጿል፣ ሁሉ ነገር አልቋል። እስቲ እንዴ ተዚያ ያርጋ።
እንደዚህ ሲሆን አንደኛ ከአድማጭ መራቅ አይኖርም ወይ? ሁለተኛ ነገር ደግሞ የሰበሰብሻቸው በሙሉ እኮ አሁን አንድ አልበም ሞልተዋል ይባላል። እነሱንስ ምን ልታደርጊያቸው ነው?
ሁሉም ይወጣል ማለቴ አንዱ ከአንዱ ታበላልጠዋለህ እንጂ ሁሉም መልካም ስራ ነው፣ ጥሩ ስራ ነው። ግን ጊዜ ይፈልጋል። ለምሳሌ የእኛ ውስጥ የሰራናቸው ግጥምና ዜማዎች አስተውለህ ከሆነ ሁሉም በደንብ ምግብ ነበሩ። በደንብ የሆነ ነገር መናገር የሚችሉ ነበሩ። ሲመዘኑ በደንብ ከፍ ያሉ ስለነበሩ እነሱን እንዳታበላሽ ትፈራለህ። እኛው ስለሆነን የሰራነው። አሁን ባንኖርም እዛ ፕሮጀክት ውስጥ የእኛ ድምጽ ነው እነዛን ግጥሞች ሲሰራ የቆየው። ስለዚህ ከነሱ ትንሽ ሳይርቅ ገብቷል ደግሞ አንተንም ደግሞ በደንብ መግለጽ የሚችል ቢሆን በሚለው ነው እንጂ እነዚህ የተሰበሰቡት ሙዚቃዎች አልበም ሆኖ ይወጣሉ ወይ single ሆኖ ይወጣሉ። ግን ከየትኛው የትኛው ይቅደም መጀመሪያ ሰው ስታገኝ የምታገኝበት ሰላም የምትብልበት ፊት የሚባለው ነገር አለ። እሱን ለማስቀደም ነው እንጂ ሁሉም ስራዎች የሚጣሉ አይደለም።
አንዳንድ ጊዜ ጥሩ ነገር ለመስራት ፍርሃት ይመጣል። ፍርሃት ጥሩ ነው ለጥሩ ነገር ሲሆን፣ ግን ወደ ኋላ አያስርቀኝም ብለሽ ታስቢያለሽ?
ያስርቃል። ያው ጥያቄም ያነሳል። ምን ሆና ነው ሁሉም ሰው ይላል። እኔንም በግል የሚሉኝ ሰዎች ስላሉ ማለት ነው። ግን ደግሞ አንዳንድ ጊዜ በብዛት እኔ በባህሪ የምኖረው እኔ የሚሰማኝን ነው። ወድጄው በቃ ይሄ አሪፍ ነው እኔ ተስማምቶኛል ያልኩት ነገር ነው ሰው ጋም ሲደርስ እኔም perform የማደርገው እኔ ስለሆንኩ እኔ የማቀርብበት መንገድ ነው ሰውን የሚያሳምነው። አንዳንዴ እሱኛዋ ነጥብ ላይ እንዲመጣልኝ ፈልጌ ነው እንጂ ያው ማራቁ ግድ ነው። ግን ያው ሙዚቃው ሲመጣ ሰው እርግጠኝነት ይወደዋል ብዬ አስባለሁ። ከዛ ላ የጠፋሁባቸውን ጊዜያቶች ያቀራርባቸዋል።
እርግጠኛ ነሽ ግን አሁን በጨረሽው ነጠላ ዜማ ረክተሻል?
አሁን በደንብ።
ግን እኮ ብዙ ጊዜው ነው፣
ረዥም ጊዜው ነው። አዎ ያለው ነገር አሁን ስራ ትጨርስና ከዛ በኋላ እንደ ጨረስከው የምታወጣው ነገር አይደለም። ምክንያቱም ብቻህን አይደለም የምትሰራው፣ አብረው የሚሰሩ ሰዎች አሉ። የምትለቅበት ቻናል ይወስነዋል። እዚህ እዛ አንተ ስራ ጨርሰህ ራሱ በጣም ረዥም ሰዓት ልትጠብቅ ትችላለህ። ይሄ የራሳችን ስንፍና ነው። በእርግጥ አርቲስቱ ጋር ወይም ደግሞ ሙዚቀኛው ጋር ያለ ስንፍና ነው። ሁሉም የየራሱ tube ሊኖረው ይገባል ብዬ አምናለሁ እኔ፣ ምክንያቱም በራስ መንገድ እንድትመጣ ማለት ነው። ግን አሁን የተለመደው ለሌላ tube ኦች ስለሆነ የምትሸጠው በእነሱ schedule መሄድ አለብክ፣ በብዙ ነገር መስማማት አለብክ። እሱን እሱን ስትጠብቅ ነው የሚያቆይህ። ይሄን ደግሞ ያው ተረድተህ ማለፍ አለብህ ግዴታ ስለሆነ ለጊዜው ማለት ነው።
አሁን አሁን ላይ ኪያ ቲያትሮችም ፊልሞችም ላይ የተሳተፈች ነው።
እንደ አጋጣሚ ነው ወደ ቲያትር የመጣሁት። በእርግጥ ቲያትር ሰራለሁ የሚል ሀሳብም ኖሮኝ አያውቅም። ከኔ የበለጠ የዮዲት ካሳሁን እህቴን ታውቃታለህ። እሷ ትወዳለች ቲያትር፣ የተማረችውም ቲያትር ነው። እሷን ተከትዬ ብሔራዊ የ3 ወር ስልጠና ገብቼ ነው እንደ አጋጣሚ ወደ ህንደኬ የመግባት እድል ያገኘሁትኝ። እሱ ላይ ቲያትር ባልሰራም ለእኔ ግን ከነ ሀረገወይን አሰፋ ጎን መስራቴ ለእኔ የሚገርም ነበር፣ የሚገርም ነበር። ለዚህ ቲያትር እዛው ቆመ ዝም መግቢያችን እስኪደርስ ራሱ አናርፍም ነበር። የዛን ዳር ዳር ቆመን አምስት ጊዜ እየሮጥክ ሽንትህን ሸንተህ ነው የምገባው። በጣም ነው የሚያስፈራው፣ ግን በደንብ challenging ነው። በሚገርም ሁኔታ በደንብ ነው የምትፈተንበት። እሱን challenge እወደዋለሁ ይመስለኛል። ወደ ቲያትሩም እንድመጣ ያደረገኝ አንድ እሱ ነው። ሁለተኛው ደግሞ አሁን ድጋሚ ከየኛ 6ና 5 ዓመት በኋላ ወደ ቲያትር እንድመለስ የሆንኩበት ምክንያት ከጓደኞቼ ጋር ለንደን የመሄድ እድል ገጥሞን ነበር። የሆነ ሰዓት ልንዝናና እንሄድ ነው እኛ፣ በእርግጥ ግን እዛ ሄደን ቲያትር የማየት እድል ነበረን። ለንደን ውስጥ አለ የሚባል ትልቅ ቲያትር ቤት ነው የገባነው። ያስደነግጣል።
ምኑ?
ቲያትር ቤቱ በጣም ነው የሚያስደነግጠው። Stage ኡ ይሽከረከራል ሁሉ ነገሩ። 70 ፓውንድ ከፍለን የገባነው ለአንድ ሰው። 70 ፓውንድ ማለት አስበዋል? በእኛ ብር እኛ መምታት ነው ስራችን ስንመጣ ማለት ነው። ግን ሳናይ አንሄድም ብለን ነው የገባነው። ቲያትር ቤቱ ወንበሩ ጣራ ድረስ ነው። ከላይ ስትቀመጥ እንዴት እንደሚያስፈራ ግን እኩል ነው የምታየው። የሚታይ የ stage ኡ ሁኔታ በደንብ ነው የሚታይ ሁሉ ነገር እንዳለ የሚወጡት background ኦች፣ scenery ዎቹ ምናምን ስቴዲየም ይሆናል፣ ሬስቶራንት ይሆናል፣ ሰርግ ቤት ያደርጉታል። እየተቀያየረ እየወጣ እየገባ ልክ በቃ scenery ዎቹ እኛ ጋር ማውረድ መውጣት አይደለም እንደሱ ሁላ ከታች pop አድርጎ የሚወጣ ነገር አለ።
ቴክኖሎጂውን
በደንብ ተጠቅመውበታል። እሱ ደግሞ እዚህ እንዳለ ሰምተናል። እኛ በ light ነበር፣ snow መዝነብ ይችል ነበረ፣ በረዶ ይዘንባል ብሔራዊ ቲያትር ላይ እንባል ነበር። መኪና ከታች ወደ ላይ ይወጣል፣ ፈረስ ይጋልቡበት ነበር። የት ሄደ ትላለህ አንዳንዴ፣ አትደነግጥም? ያየነው Bend Like Beckham የሚል ቲያትር ነበር ያየሁትኝ እዛ ሄደን እና teenager ናት ልጅቷ፣ ኳስ ፍቅር ያላት ልጅ፣ ቤካምን የምታደንቅ ልጅ ሆና ነው የምትጫወተው ቲያትሩ ላይ እዛ ያየነው ላይ። እና ምን ያህል ቲያትሩ ፊልም እንደሚመስል ሳይ በጣም ነው የምትደነግጠው። እና High School Musical የሚባሉ ፊልሞች አሉ አይደለ? እነሱን ወዳቸዋለሁ። በጣም ነው ደስ የሚሉ እና የኔን ወጣትነት አውቀዋለሁ፣ የኔን የ high school ሁኔታ አውቀዋለሁ። Musical ቢሆን እንዴት ነው የሚሰራው? ቲያትር እንዲኖረኝ እፈልጋለሁ። ወጣቶችን በደንብ የኔን የልጅነት የኔን የትምህርት ቤት ታሪክ የሚያሳይ
እሱ ጋር ልመጣልሽ ነው። ባለፈው ወር የሆሄ ስነ ጽሁፍ ምሽት ላይ ያየው ሞላን ዝግጅት ሰርታችኋል እና አይቼ ነበረ። በጣም የሚገርም ነገር ነበረ።
በጣም።
አዎ፣ እዛ ላይ አሁን የመጀመሪያ መግቢያችንም እኔን የራበኝ ፍቅር ነው። ከዛ ላይ በጣም ብዙ ሰዎችም ሲያለቅሱ እና በጣም ሲሰማቸው አይቻለሁኝና ወደ እሱ ስመጣልሽ ኪያ ሙዚቃዊ ተውኔት ማዘጋጀት ትፈልጋለች ይባላል። ዝግጅት ላይ እንዴት ነሽ?
አላቅም። እኔ ጎበዝ ነኝ ብዬ አላምንም፣ ግን ደግሞ አንድ ስራ እንድሰራ እፈልጋለሁ። መሞከር አለብኝ። ምክንያቱም ውስጤ በደንብ ይነግረኛል። በቃ ቆንጆ ነገር አለ፣ አይምሮ ውስጥ አለ ስዕሉ፣ ልክ እንደ ሙዚቃ ግጥምና እንደ ዜማ ማለት ነው። አይምሮ ውስጥ አለ። በቃ እንዲህ ቢሆን፣ እዚህ ጋር እንደዛ ቢሆን፣ የሚያግዙኝ ሰዎች ራሱ እከሌ እንደዚህ direct ቢያደርገው እከሌ፣ ሁሉን ነገር አይምሮ ውስጥ ጨርሰህ ወረቀት ላይ ካወረድከው በኋላ ነው የምትወስነው። So አይምሮ ውስጥ ያለው ነገር ወጥቶ እንዳየው እፈልጋለሁ። So መሞከር እፈልጋለሁ። አንድ musical ተውኔት አንድ ብቻ ነው መሞከር የምፈልገው።
ለምን?
አንድ ብቻ የምፈልግበት ምክንያት ወጥቶ ካየሁት በኋላ የምወስነውን ስለማላቅ ማለት ነው።
አይሳካም ብለሽ ታስቢያለሽ?
አታቅም። ምክንያቱም አሁን የምታየው ስዕሉ ላይ አይምሮ ውስጥ ሲወርድ ሌላ ታሪክ ነው የሚሆነው ታውቃለህ፣ በተውኔት ዓለምና እሱኛው ምንም እንዳበላሽ አልፈልግም። የተሳሳተ ነገር መስጠትም አልፈልግም። ምክንያቱም ከኔ ቀጥሎ ልጅ አለ። ልጄ የሆነ ነገር ሲያይ ይሄ እናቴ ያረገችው ነው ብሎ እንዲደሰትበት እንጂ ለምን ሰራችሁ ካልቻለች እንዲለኝ ስለማልፈልግ እሞክራለሁ። አንድ እሞክራለሁ። ቆንጆ ከሆነ እግዚአብሔር ይመስገን፣ ካልሆነ ይቀራል፣ ችግር የለውም። ግን ብሔራዊ ቲያትር አዲስ እየተሰራ ነው ታውቃለህ። ምን አይነት እንደሚሰሩ አላውቅም። ውስጡ ምን አይነት ሊሆን እንደሚችል አሁን በቃ እየጓጓሁ ነው። ግን ያለው ቲያትር ላይ በደንብ ብዙ ነገር መሰራት ይችላል ብዬ አምናለሁኝ። አስበው ከሆነ አሁን የህንደኬ ጊዜ የነበረው ጠሪዎቹ እንትን ተናጋሪዎቹ ሰዎች ከላይ ከላይ እንወጣለን። የሆነ የአዲስ ዓመት ፕሮግራም ላይም አበባዮሽ በተለያየ ቋንቋ ብለናል። የእኛ ምርቃት ላይ የዘመር ነው ማለት ነው። ከላይ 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 ሆነና በጣም ነው የሚያምረው። ሁሉን ነገር መጠቀም አለብህ ማለት ነው። ሰው ቀና እያለ ወደ ግራ ወደ ቀኝ ተጨንቆ ሲያይ ተዝናንቶ ነው የሚወጣው። የሆነ መርዘሙን እንኳን ሳያቅ ማለት ነው። Musical ቢሆን አስበኸዋል? የነጋሽ መሀሙድ ሙዚቃ፣ የነጋሽ ጥላሁን ሙዚቃ በዛ ላይ በዛ መልክ በዥዋዥዌ መልክ ካናት ላይ የተዘፈነልህ ስለኸዋል። እንደዛ መሆን አለበት ቲያትር። መንገድ ላይ ተሰቃይተህ ተሰልፈህ ከገባክ ውስጥ እንኳን ገባው እንኳን ተሰለፍኩ ብለህ መውጣት አለብህ ብዬ አምናለሁ። ይሄን ሊቀይር ይችላል ብዬ አስባለሁ። እኛ ቲያትር እንግዲህ
በባህሪው ሙዚቃዊ ተውኔት የራሱ ግጥምና ዜማ ያስፈልገዋል ከታሪኩ ጋር። እኛ ጋር ግን እየተደረገ ያለው የምንወደውን ሙዚቃ እያመጣን መለጠፍ ምናምን ነው እና ይሄን ፍርሃትሽ ነው ወይስ አይሳካም ብለሽ የመስጋትሽ ነው?
አይሳካም ብዬ አላምንም። አንደኛ ሙዚቃ ውስጥ ነው ያለነው። ምን አይነት ሙዚቃ ነፍሳችን እንደሚወድ እናውቃለን። ዘመናዊ ስራዎች እንሰራለን እንጂ እሱ እንዳልሆነ ነፍሳችን ሁላችንም እናውቀዋለን። አብዛኛው ዘመናዊ የሚዘፍን ሰው ቢችል ወደዚህ መዞር እንደሚፈልግ ታውቀዋለህ። ምክንያቱም አንድ እንጉርጉሮ 10 ዘመናዊ የሚባል የዳንስ ዘፈንን እንደሚቀይር እናውቃለን። ምክንያቱም ይሄ ከነፍሳችን ጋር የተጣበቀ ስለሆነ የእኛ ቅኝት ለእኛ ነው የተሰራው። በቃ አይደለም ከኛ የበለጠ ዓለምን ሁላ በሚያስጨንቅ ሁኔታ ነው የእኛ ሙዚቃ የሚያምረውና ሙዚቃው አቅም እንዳለው ስለማውቅ የጋሽ ማህሙድና የጋሽ ጥላሁንን የጠቀስኩበት ምክንያት አዎ፣ ግዝፈታቸውን ለመግለጽም ፈልጌ ነው።
ምሳሌ ነው።
የባላገር ፍቅርን ታስታውሰዋለህ?
አስታውሳለሁ።
እኔ ከአይምሮ ያላወጣውም የባላገር ፍቅርን።
በቃ አንድ musical ስል የባላገር ፍቅር ነው የሚታየኝ። ምክንያቱም በቲቪም በአካልም በምንም ደግሞ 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 ቢሰሩት ያ ማንነትህን የሚገልጽ ስለሆነ ማለት ነው። Stage ላይ ብቻ ግን ሲወሰን ደስ አይለኝም። Musical ተብሎ ሁሉም ቦታ በቃ ሰው አጠገብክ ከአጠገብህ ቁጭ ብሎ አደነግጥም። አጋጣሚ የሆነ ሰው እየዘፈነ ቢነሳ ያንን ማየት ስለምፈልግ ነው። እኔ መደሰት ስለምፈልግ ነው ልሰራው የምፈልገው። ከዛ በኋላ ሰው ቢደሰት ደስ ይለኛል።